السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። عقيدة أهل السنة والجماعة ክፍል 4 ትምህርትን በአላሁ ስብሓነሁ ወተዓላ ፍቃድ እናያለን። ያቆምነው ونؤمن بأنه تعالى فعال لما يريد ከሚለው ነው የምናነሳው። ስለ እምነታችን አይደል እየተጠቀሰ ያለው? አቂደቱ እምነታችን የነማን እምነት? አህሊ ሱነቲ ወልጀማዓ፣ የሱና ባልተቤቶችና የጀማዓ ባልተቤቶች የተባሉት ሰዎች እምነታቸው ተብሎ እየተዘረዘረ ነው እያንዳንዱ ማለት ነው። ምን ላይ ደርሰናል? ስለ ኢራዳ ደርሰናል። የአላህ ምን ፍላጎቱ። ወኑእሚኑ እናምናለን፣ ቢአነሁ ተዓላ የላቀው ከፍ ያለው አላሁ ስብሓነሁ ወተዓላ መሆኑን እኮ እናምናለን። ምን መሆኑን? ፈዓሉን ፈጻሚ ነው። ሊማ ዩሪድ የፈለገውን እኮ አድራጊ ነው። እሱ የፈለገው ነገር እዚህ ምድር ላይ ይከሰታል፣ ወደ ኋላ አይልም። ልብ በሉ ይሄንን። ከዛ ይሄን ደግሞ ለሁለት ውስጥ ገብተን ከውንይና ሸርዕይ ይባላል። የእሱ ምኑ ኢራዳው ምን ማለት እንደሆነ ደግሞ እናያለን። እቺን መልስ መመለስ የቻለ ሰው ከቀደር ጋር የተገናኙ ወይንም እንደ ብዥታ የሚነሱበት ጥያቄዎች ይመለሱለታል። ኢነላሃ ተዓላ ፈዓሉን ፈጻሚ እኮ ነው፣ አድራጊ እኮ ነው። ሊማ ዩሪድ የፈለገውን ነገር ሰሪ ነው። እሺ፣ ወኑእሚኑ እናምናለን፣ ቢአነ ኢራደተሁ የእሱ ፍላጎት መሆኑን እናምናለን። ተዓላ ከፍ ያለው ነውዓን ሁለት እኮ ናቸው የእሱ ፍላጎቶች። ከውንየቱን እሱ የሻው የወሰነው ይሆናል፣ ከውንይ ይባላል ይሄ። የቀው ቢሃ ሙራድሁ ፍላጎቱ እዛ ውስጥ አለበት፣ የፈለገው ነገር ይከሰታል። ወላ የልዘም ግን አያሲዝም። ተከስቷል ማለት ይሄ ነገር አላህ ፈልጎት ተሰራ ማለት አያሲዝም። ምንን አያሲዝም? እቺ ነው በደንብ የምታሰምሩልኝ። መሕቡበን ለሁ፣ መሕቡበን ለሁ እሱ ወዶታል ማለትን ግን አያሲዝም። ለምሳሌ ይሄው እዚሁ ይመጣል። ግድያ ሲፈጸም እሱ ስለወሰነው ይከሰታል እንጂ ወዶታል ማለት አይደለም። ሸርዒ የሚባለውስ ይሄው ስለ ተውሂድ አስተምሮ አለ፣ ውዴታው አለ፣ ይወደዋል ነገርየውን። የወደደው ነገር ሁሉ የደነገገው ነገር ሁሉ ይፈጸማል ማለት አይደለም። አንድ ብላችሁ ያዙልኝ። የፈለገው ነገር ሁሉ ይፈጸማል፣ ግን ይወደዋል ደግሞ ማለት አይደለም ሁሉንም። ይሄ ነው እንግዲህ ልዩነቱ። ወሂየ ለቲ ቢማዕና አልመሺአ ከውንይ እኮ ያልነው ምን በሚል ማዕና የመጣ ነው? መሺአ ፍላጎቱ በሚል የመጣ ነው። ከቀውሊሂ ተዓላ ቁርአን ላይ እንደ ማስረጃ ብንፈልግ ራሱ የትኛው ማስረጃችን ይሆናል? የምትከተለው ማስረጃ ይመስል ወለው ሻአ አላህ አላህ ባይሻ ኖሮ መቅተተሉ አይጋደሉም እኮ ነበር። ወላኪን አላህ ነገር ግን አላሁ ስብሓነሁ ወተዓላ የፍዓሉ ይሰራል፣ ማ ዩሪድ የፈለገው ነገር ይፈጸማል። እቺ ነው የምትይዙልኝ። አላህ ስለፈቀደው ነገሩን ምን ሆነ? ስለሻው ተጋደሉ እርስ በእርስ። ነገር ግን አላህ ባይሻው ኖሮ ይከሰታል? አይከሰትም። ስለዚህ ወለው ሻአ አላሁ መቅተተሉ አላህ ባይሻው እኮ ኖሮ አይገዳደሉም ነበር። ወላኪን አላህ ነገር ግን አላሁ ስብሓነሁ ወተዓላ የፍዓሉ ይሰራል፣ ማ ዩሪድ የፈለገውን ይሰራል። ሁለተኛ ማስረጃችን ሱረቱ ሁድ ላይ ወላ የንፈዑኩም ኑስሒ ኢን አረድቱ አን አንሰሐ ለኩም ምን ማለት ነው? የኔ ምክር እኮ አይጠቅማችሁም እኔ ልመክራችሁ ብፈልግም አለ። إن كان الله يريد أن يغويكم አላሁ ስብሓነሁ ወተዓላ ሊያጠማችሁ ከፈለገ እኮ የኔ ምክር ብቻውን አይጠቅማችሁም፣ እሱ ጌታችሁ ነውና አለ። ከዚህ ምን ያዝ? የትኛዋ ናት የምትሰመርበት? إن كان الله يريد አላህ ከፈለገ ግን أن يغويكم ሊያጠማችሁ፣ هو ربكم እሱ ጌታችሁ ነው። ስለዚህ ኢራዳ የሚለው በምንድን ነው የመጣው? አላህ የፈለጋት ነገር እዚህ ምድር ላይ ትከሰታለች። ለምሳሌ ሸይጣንን መፍጠሩ ይመጣል እታች ጋር ስለ ጥበብ ሲመጣ ሸርዕይም ይሁን ከውንይም ይሁን ሁለቱም የአላህን ጥበብ የሚያስፈርዱ ናቸው። አላህ ሸይጣንን ፈጠረው ለኛ እንደ ፈተና እንዲሆን እዚህ ምድር ላይ የሚታዩትን ፈተናዎች ጠቅላላ ፈጠራቸው። ይሄ ማለት ግን ይወዳቸዋል ማለትን አያሲዝም። ተከስተዋል ነገሮቹ የሱን ጥበብ በሚያስፈርድ ሁኔታ። ሸርዕይ ላይ ስንመጣ ደግሞ ታዩታላችሁ። እሱ የሚወደው ነገር ብቻ ነው ሸርዕይ ላይ የሚካተተው ህግጋቱ ማለት ነው። ወሸርዕየቲን ሁለተኛው ደግሞ ኢራደቱን ሸርዕያ ይባላል።
لا يلزم አያሲዝም እኮ بها وقوع المراد እንደ ህግጋት ይደነግገዋል። ولا يكون المراد فيها إلا محبوبا له كقوله تعالى። ሸርዕይ ላይ የሚጠቀሰው ነገር አላህ የሚወደው ነገር ብቻ ነው የሚጠቀሰው። ሰዎች ይፈጽሙታል አይፈጽሙትም እሱ ሌላ ጥያቄ ነው። ለምን ለሰው ልጆች ራሱ የራሳቸው መሺ አላቸው የላቸው? በራሳቸው በሰሩት ነው አይደለም የሚጠየቁት። አላህ እንደ ህግጋት እኔ እኮ ተውበት የሚያደርጉ ሰዎችን እወዳለሁ፣ የሚሰግዱ ሰዎችን እወዳለሁ ይላል። ሰጋጆች ምን ያገኛሉ? የእሱን ውዴታ ያገኛሉ። እሱ የወደደው ሰላት ግን ሁሉ ሰው ይሰግደዋል? ዓለም ላይ የተውሂድ ሰዎችን ተውሂድን አላህ ይወደዋል አይደል? ሁሉ ሰው ግን የተውሂድ ሰው ነው አይደለም። ሸርዒ ሲሆን ምንን ያስይዘናል? አላህ የሚወደው ነገር ነው፣ ግን ሁሉ ሰው ይፈጽመዋል ማለት አይደለም። ባሪያዎቹ ይሰሩታል ማለት አይደለም። ከውንይ ሲሆንስ የፈለገው ነገር ይፈጸማል፣ እሱ ይወደዋል ማለት ግን አይደለም። ምንን ምሳሌ እንዳነሳ ነው? መገዳደላቸውን ይመስል እሱ ስለፈለገው ተገዳደሉ እንጂ እሱ ይወደዋል ማለትን አይደለም። መፈለግና መውደድ ስለሚለያዩ የፈለጋት ነገር በጠቅላላ እዚህ ምድር ላይ ትከሰታለች። የፍአሉ ማ የሻ የፈለገውን ሰሪ ነው። ፈዓሉ ሊማ ዩሪድ የፈለገውንም ፈጻሚ ነው። ነገር ግን ወደ ሸርዕዩ ስንመጣ የወደዳትን ነገር ይደነግጋል። ከባሪያዎቹ የሚሰራው አለ፣ ማይሰራው አለ። ያን ተግባር ማስረጃው ምንን ይመስል? ወላሁ አላህ እኮ ዩሪዱ ይወዳል፣ አን የቱበ አለይኩም በእናንተ ላይ እኮ ተውበትን ሊለግሳችሁ ይወዳል። ሁሉ ሰው ተውበት ያደርጋል? አያረግም። ሁሉ ሰው ተውበት ያደርጋል? አያረግም። አደም አለይሂ ሰላም ተውበት አደረጉ። ሸይጣን ተውበት አደረገ? አላረገም። ሁለቱም የነበሩበት ቦታ የተሳሳቱት ስህተት ወደ ምድር የተወረወሩት ሁለቱም ናቸው አይደሉም? አደምና ሚስቱ ሸይጣን ሶስቱም መኖሪያቸው የት ነበር? ጀነት ነበር። አደም ተሳሳች ሆኑ፣ ሸይጣን አሳሳች ሆነ። አደም ስህተቱን ፈጽመው ሲያበቁ ስህተቱን የፈጸመው ማን ነው? አደም ነው አይደል? አሳሳቹ ትዕቢት ይዞት ከተውበት ይልቅ ምን አለ? አቆየኝ አጠማቸዋለሁ አለ። ተሳሳቹ አደም ምን አለ? ተውበትን ለግሰኝ አለ። ተጸጸተ፣ ተውበትን ለገሰው፣ ተውበቱን ተቀበለው። ሁለቱም ወደ ምድር መጡ። እዚህ ምድር ላይ የአባታችን አደምን መንገድ የሚከተሉ ሰዎች የቱቡነ ሚን ቀሪብ ወንጀል ይሰራሉ እንዳባታቸው። ኩሉ ኢብን አደም አልኸጣ ሁሉም የአደም ልጅ በጣም ተሳሳች ነው። ወኸይሩል ኸጣኢን አተዋቡን ከተሳሳቾቹ ሁሉ በላጮቹ ደግሞ እነማን ናቸው? የአባታቸውን መንገድ ተከትለው ቶሎ የሚመለሱት ናቸው ወደ ተውበት። ይሄው ወላሁ ዩሪዱ አላህ እኮ ይወዳል፣ አየቱበ አለይኩም በእናንተ ላይ እኮ በተውበት ሊመለስባችሁ ተውበትን ሊለግሳችሁ ይፈልጋል። በቀን ወንጀል የሰራችሁ በሌሊት ተውበት ጠይቁኝ እምራችኋለሁ አለ። በሌሊት የወነጀላችሁኝ በቀን ለምኑኝ እምራችኋለሁ አለ። ሐታ ነቢዩና ሰለላሁ ዐለይሂ ወሰለም ምን ይላሉ? አንድ ባሪያ ወንጀል ሲሰራ ውዱ ያደርጋሉ። ወዲያው ረካዓተይን ይስገድ፣ እጁን አንስቶ ጌታውን ማረኝ በለው ይምረዋል። እቺ ምን አይነት ናት? እስከ ማታም አትጠብቃትም። ማታ ከሰራህ እስኪነጋም አትጠብቅም። ወዲያው ፈውረን ስህተቷን ልክ ስትፈጽማት ውዱ ረካዓተይን እጅ አንስቶ ለምነህ ምን ማድረግ ማረኝ ማለት እሱ ምን ያደርጋል? ይምራል። ይሄ ምንድነው? ሸርዕይ ነው። ቱቡ ኢለላህ ወደ አላህ ተመለሱ አለ አይደል? ህግጋቱ ነው አይደለም? የተመለሱ ሰዎችንም ይወዳል፣ ተውበቱንም ራሱ ይወዳል። እንመጣበታለን። እዚህ ላይ ሌላ ርዕስ አለ። ኸይር፣ ይሄ ምን ይባላል? ሸርዕይ ይባላል። አሁን ሁለቱን አስይዞ አንድ ቁንጮ ጨብጥ ነገር ሊያስይዘን ነው። ወኑእሚኑ እናምናለን፣ ቢአነ ሙራደሁ የአላህ ፍላጎት እኮ አልከውኒይ ከውኒይ የተባለው ወሸርዒ ሸርዒ የተባለው ታቢዑን ተከታዮች እኮ ናቸው። ሊሕክመቲህ የሱን ጥበብ የሚያስፈርዱ ናቸው። አንድም ነገር ያለ ጥበብ አልተሰራም። ሁሉ ነገር የአላህ ጥበብ አለበት። ቁርአን ማስረጃዎቹ ይመጣሉ። ፈኩለማ ቀዳሁ አላህ የወሰነው ሁሉ ከውነን በከውኑ የወሰነው ቀደር ከውኒ ማለት ነው፣ ወይንም ኢራዳ ከውኒ አው ተዓበደ ብሂ ኸልቁሁ ፍጡራኖቹ ደግሞ የሚያመልኩበት የሆነው ይሄ ደግሞ ምንድነው? ሸርዒ ሸርዓን ፈኢነሁ ሊሕክመቲን ጥበብ እኮ አስፈርደው ነው። ወአላ ውፍቅ አልሕክማ የአላህን ጥበብ ደግሞ ገጥማ እኮ ነው የመጣችው እቺ ነገር። ሰዋኡን አሊምና ብናቀውም ሚንሃ ማ ለም ነዕለም ያላህ ጥበብ ምን እንደምታስፈርድ ለኛ ጭንቅላት ቢገባንም ባይገባንም ጥበብ አለበት አላህ የሰራው ስራ። አው ወይንም ተቃሰረት ዑቁለና አን ዛሊክ ወይንም ጭንቅላቶቻችን ደግሞ ይሄን ጥበብ መድረስ ቢያቅታቸው እንኳን አላህ ጥበበኛ ነገር እንጂ አይሰራም። ጥበብ የተሞላበት ነው። ከውንይም ሆነ ሸርዕይም ሆነ። የቁርአን ማስረጃው አሁን ምን ያደርግልናል? ያብራራልናል። አላህ ምን አለ? አለይሰ ላሁ ቢአሕከሚል ሐኪሚን። አለይሰ ላህ አላህ አይደለምን? ቢአሕከሚል ሐኪሚን የጥበበኞች ሁሉ ጥበበኛ አይደለምን? ነው እንጂ እያንዳንዱ የሚሰራው ስራ ጥበብ ስላለበት። ቀጠለ፣ ወመን አሕሰኑ ይበልጥ ማን ነው ያማረው? ሚነላህ ልክ እንደ አላህ ለመሆኑ ማን አሳማሪ አለ? ሑክመን ከፍርድ በኩል እንደ አላህ ማን አሳማሪ አለ? ለቀውሚ ዩቂኑን እርግጠኛ ለሆኑ ሰዎች እኮ እንደ አላህ ደግሞ ጥበቡ ድካ የደረሰች ማን አለ? ማንም የለም ነው። ስለዚህ ከውንይና ሸርዒ በዚህ መንገድ እንለያቸዋለን። ይሄ በኢራዳ ነው አይደል የመጣው? ቀደርም ላይ ከውንይና ሸርዒ የሚባል አለ። ቀደር ላይ ስንደርስ ደግሞ እናያለን። ወኑእሚኑ አሁንም እኛ አህለ ሱናዎች እኮ እናምናለን ቢአነ አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ ዩሒቡ ይወዳል። ይሄን ራሱ አሻኢራ የተባሉት ቡድኖች መንገድ ስተውበታል። አላህ ይወዳል ስንል ከፍጡራን ጋር እንዳይመሳሰልብን አጅር ይከፍላል ለማለት ፈልገን ነው አሉ። ይገናኛሉ ሁለቱ፣ መውደድና አጅር መክፈል። አላህ እወዳለሁ አለ። አይ ከፍጡራን አይፈልግም ይሉናል። እኛ መቼ ይፈልጋል አለ። ከኢብራሂም ምን ፈልጎ ነው? ወተኸደ ላሁ ኢብራሂመ ኸሊላ ኢብራሂምን ፍጹም ወዳጅ አድርጎ የያዘው ሲል እኮ አላሁ ስብሓነሁ ወተዓላ በቃ ኢብራሂም ትልቅ ባሪያ ስለሆነ ወዳጅ አድርጎ የያዘው ምን አይነት ፍጹም ወዳጅ አድርጎ የያዘው ገኒዩን አኒል ዓለሚን ከዓለማቱ ግን የተብቃቃ ሆኖ ሳለ ማለት ነው። ስለዚህ ይወዳል አላህ። ይሄው ማስረጃችን ወኑእሚኑ እናምናለን ቢአን አላህ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ዩሒብ ይወዳል አውሊያአሁ በሱ ያመኑበትንና እሱ ያዘዛቸው የሚሰሩትን የከለከላቸው የሚርቁትን። አልሙተቁን ሁሙል አውሊያኡላህ። ወልይ ለመባል ሁለት መስፈርት አለ። አንደኛ ባላህ ማመን ነው። ሁለተኛ አላህ መፍራት ነው። እነዚህ ሁለቱን ያስገኙ ሰዎችን እኮ ከመጀመሪያዎቹ ፍጥረታት አንስቶ እስከ መጪዎቹ እስከ መጨረሻዎቹ ድረስ ይሄን ያሟሉትን አላህ ይወዳቸዋል። ወኑእሚኑ እናምናለን ቢአን አላህ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ ዩሒቡ አውሊያአሁ የሱን ወዳጆች እኮ ይወዳቸዋል። ወሁም እነሱም ደግሞ በተራቸው ዩሒቡነህ ይወዱታል እኮ። እሱ ብቻ ሳይሆን የሚወዳቸው እነሱም ደግሞ ምን ያደርጋሉ? ይወዱታል። እነሱን ለመወደድ ሰበብ የሆናቸው ምናቸው ነው? እነሱ በነፍስ በአካል ይወደዱ ዘንድ እምነትና ተቅዋቸው አይደለ? ከዚህ ምን እንይዛለን? ተግባርም ይወደዳል፣ ፈጻሚውም ይወደዳል። ዛሬ የምንመጣበት ሰፊ አርዕስት ይኖራል። መጥፎ ሰሪዎችንም አላህ መጥፎ ስራውንም ጠልቶታል፣ መጥፎ ሰሪዎችንም ጠልቷቸዋል አይደል? ባለንበት ዘመን ምን ይሉሃል? ስራውን እንጠለዋለን፣ ሰዎቹን አንጠላቸውም ይሉሃል። ከባድ ፍልስፍና እኮ ነው። አልተረዳችሁ? እኛ የሰው ስም እየጠራን አይደለ የምናስጠነቅቀው? ለምንድን ነው የሰው ስም እየጠራ የምናስጠነቅቀው? ለሰው መድኃኒቱ ሰው ነው። ለሰው መርዙ ሰው ነው። ከዛሬ 10 ዓመት በፊት ይሄን እንደ ጮህ ነው ዛሬም እንደግመዋለን። እውነት ነው አይደለም? ለሰው ልጅ መድኃኒቱ ሰው ነው አይደለም? ሰውን ከሽርክ የሚያወጣው፣ ሰውን ከቢድዓ የሚያወጣው፣ ሰውን ከችግር አውጥቶ የሚረዳው ሰው ነው አይደለም? በዚህ ሰዓት ምኑ ይሆናል? ሰው ለሰው መድኃኒቱ ይሆናል። ሰዎችን ከተውሂድ አውጥቶ ወደ ሽርክ፣ ከሱና አውጥቶ ወደ ቢድዓ፣ ከእውነተኛ አንድነት አውጥቶ ዘረኝነት ውስጥ ከቶ ላኢላሃ ኢለላህ ያሉ ሰዎችን ከታትፈው እንዲገል የሚያደርገው ሰው ነው አይደለም? ስለዚህ ለሰው መርዙ ሰው ነው አይደለም? ሸሪዓን የሚንደው ሰው ነው አይደለም? የጂን ሸይጣኖች አሉ፣ የሰው ሸይጣኖች አሉ። ለሁለት ተባብረው ነው አይደለም ዲንን የሚንዱት? ስለዚህ ለሰውም ሆነ ለሃይማኖታችን መርዞች አሉት የሉትም? አሉት። ስለዚህ ስራውን እንጂ ሰዎቹን አንጠላም የሚባል ነገር የለም። አላህ ራሱ ነው ሰዎቹንም ስራቸውንም የወደደው። አላህ ራሱ ነው ሰዎቹንም ስራቸውንም የጠላው። ስለዚህ ስንወድም የምንወደው ምን ነው? ስራውንም ሰሪውንም። ስንጠላ ማንን ነው የምንጠላው? ስራውንም ሰሪውንም ምን እናደርጋለን? እንጠላለን እንጂ አዲስ እንደመጣ አስተሳሰብ ህዝቡ ላይ እንደተሰራጨ ያለው ማለት ነው።
ሙስሊሞችን ለአባይ ፀሐዬና ለመለስ ዜናዊ ነግረን ነበር፣ አሳልፎ እየሰጠ ማለት ነው። ተጠንቀቋቸው ብለን በራሳቸው ላይ ሲመጡባቸው ዘመቱባቸው እንጂ ሚልን ሰው ሹፍ፣ ሽርክ እንሰራለን እኛ፣ በጫት አገር እናወድማለን። ለአገሪቱም ሆነ ለሃይማኖቱ ቀጥ ያሉትን ሰዎች ለከሃዲ አሳልፎ የሰጠውን ሰው ጥፋቱን በአደባባይ ስንገልጽ ምን ይሉናል? ስራውን ጥሉት፣ ሰውየውን አትጥሉት ይሉናል። የስራው ባለቤት ሰውየው ነው አይደለም? ጀሃነም ስራችን ነው የሚቀጣው ወይስ እኛው ነው የምንቀጣው? አምጦልኝ እንጂ ስራውን ስንሰራ የኖር ነው ስጋችንና መንፈሳችን ነው አይደለም? ቀብር ውስጥም ጀሃነም ውስጥም የሚቀጣው። ስለዚህ ስንወድም ሰሪውንም ስራውንም፣ ስንጠላም ሰሪውንም ስራውንም። ማንኛውም ቢድዓ ብቅ አትልም። ተናጋሪዎች አፋቸውን ከዘጉባት ያቺ ነገር ዲን መስላ ትቀራለች። ዛሬ እኮ ሰዎች በድፍረት የኛ ቋንቋ ኢትዮጵያ ውስጥ ያለ አንዱን ቋንቋ ይጠቅሱና የኛ ቋንቋ የጀነት ቋንቋ ነው የሚሉ ደፋሮች እኮ መጥተዋል። አላህ በግልጽ አይደለም የኢትዮጵያ ቋንቋ የጀነት ቋንቋ አረብኛ ብቻ መሆኑን ተናግሯል አልተናገረም? ዝም ካልክ ዛሬ አንተ ያም ዝም ካለ ይሄ ማህበረሰብ ውስጥ ይሰራጫል። ከዛ ምን ይሆናል? ለመናገር ትፈራለህ። ከዛ ዲን ይሆናል። ማንኛውም ጋጠወጥ አስተያየት ሲመጣ፣ ሸሪዓችንን የሚጋጭ አስተያየት ሲመጣ አንገቱን በሰይፍ ትለዋል። ማህበረሰቡ ላይ ባጢል አፍሮ አንገቱን ደፍቶ እንዲሄድ ነው ማድረግ ያለብህ። ተመልከት፣ በየዕለቱ እየሰማን ያለነው የአፍካር ብዛት። ሰዎች በአደባባይ ዲን ሲንዱ ዝም ይባሉና በአደባባይ ግን ይሄ ሰው ይሄው የነቢዩን ዲን እየናደ ነው ስትል እንደው ትንሽ አይከብዳችሁም ይሉናል። ወላሂ የሚከብደው የቱ ነበር? የሚከብደው የቱ ነበር? ቆይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አብዛኛው ሰው ስለማያውቅ እኮ ነው። በመልካም ልታዙ ነው፣ ከመጥፎ ልትከለክሉ ነው። አለበለዚያ ፈተናን አላህ ይልካል አሉ። ምን አይነት ፈተና? እጃችሁን አንስታችሁ ማረን ብትሉት ማይምራችሁ፣ አንሳልን ብትሉት ማያነሳላችሁ ፈተና ይመጣል አሉ። መጣ አልመጣም? አሁን ባለንበት ዘመን ንገሩኝ። መጥቷል። ድሮን የሚባል ወሬ ይወራል። ይሄን ያህል ሰው ታረደ ይባላል። መትረየሱ እኮ እዚህ ጋር ተተኮሰ ይባላል። እነንትና በዚህ በኩል መጡ፣ ዘይት 1800 ብር ገባ ምናምን ይልሃል። አላህ የሚለውን ቃል ምናምን መጨረሻ ላይ ልክ አፍንጫው ላይ ሲደርስ እስቲ ወደ ዱዓ እንመለስ ሳያዋጣ አይቀርም። አባባሉን ራሱ ይልኝ ወደ ዱዓ እንመለስ የሚያዋጣው ዱዓ ሳይሆን አልቀረም። ምን ሸክ አለህ ነው? ሸክ አለህ ነው ጥያቄው። ሂዱ ከሰው ጋር አትገናኙ እንጂ ከሰው ጋር ከተገናኛችሁ ሩሃችሁ ጉሮሯችሁ ላይ ትደርሳለች ከመጨነቅ የተነሳ። አንድ ሰዓትም አብረሃቸው ተቀመጥ፣ 2 ሰዓትም አብረሃቸው ተቀመጥ። የአላህ የበላይነት ተውሂድ ሳይወራ፣ አገሪቱ ላይ ያለው እውነተኛ ችግር ሳይወራ፣ ስለ ዘር ስለ ፖለቲካ ተወርቶ ልብህ ተጣቦብህ ተነስተህ ትሄዳለህ። አትደባለቅ። የሚሰሙ ከሆነ አስቁም። ስለ አላህ ስታወራቸው ቶሎ አይነሽጡም። ወዲያው እንትና እኮ ጀግና ነው አይገርም፣ ቤተሰቦቹን እዚህ አስቀምጦ እኮ ሄደ ምናምን ይልሃል። የእሱን ጀግንነት ግን ፈጅር ላይ አታየው። ታዘብልኝ። ይሄ 50 ሚሊዮን እኛ ስለ ክርስቲያን እናወራለን፣ ምን አገባን? ከራስ በላይ ንፋስ ይላሉ ያራዳ ልጆች። ከራስ በላይ ንፋስ ነው አይደለም ያለው? ልክ ነኝ አይደለሁም? ፈጅር የማይመጣ 50 ሚሊዮን ነኝ ይልሃል። 50 ሚሊዮን ነኝ ይልሃል። ፈጅር አይመጣም። ፈጅር ሳትመጣ እንዴት ነው የዱንያ የአኼራ ችግርህን መላቀቅ የምትችለው? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ ፈጅር ሰላትን በጀማዓ የሰገደ ሰው ባላህ ጥበቃ ስር ይውላል ይሉሃል። ዛሬ ሂድ በየሰፈሩ 4 ደቂቃ ወይ 5 ደቂቃ የሚፈጅ ሰፈር ውስጥ ተቀምጦ ለየት ለመስጂድ አንድ ብሎክ ለመስጂድ ብቻ የሚያራምዳቸው ሰዎች መስጂድ የማይመጡ ሰዎች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? ሰውን ኢማም ላደርግ ወደድኩ አሉ። ኢቃም ሊባልና ኢማም ልተካና አሉ። ሰላት ማይሰግዱ ሰዎች እኮ አይደለም ያሉት። ቤታቸው ውስጥ የሚሰግዱትን ሰዎች ዱንያ ላይ እያሉ በእንጨት አቀጣጥዬ ልገላቸው ወሰንኩ አሉ። ሰላት ማይሰግዱ እኮ አይደለም ያሉት። ሰላት ይሰግዳሉ፣ ቤታቸው ነው ግን የሚሰግዱት። ኢማምነታቸውን ትተው ሰው ተክተው ሰው ይዘው ምን ሊያደርጉ እንጨት ማገዶ ይዘው ሄደው ቤታቸው የሚሰግዱ ሰዎችን በእሳት ሊያቃጥሉ ማን? አዛኙ ነብይ፣ አዛኙ ነብይ፣ ድመት አታሰቃይ ከብት አታሰቃይ ያሉት ነብይ ወንድ ልጅ ወንድ ያሰኘው ሙስሊሞች ጋር መጥቶ መስገዱ ነው። ዛሬ በሰላት ብቻ መዝንልኝ። የተውሂድማ ስንት ጊዜ እኮ አንስተን መሮናል አይደል? ተውሂድ እዚህ ሀገር ላይ በቃ የመጨረሻ ባይተዋር የሆነው አርዕስት ተውሂድ ነው።
ከዓመት እስከ ዓመት ስለ ተውሂድ አይነገርም፣ ስለ ዘረኝነት ይነገራል። ሁሉም ስለ ዘሩ ይጣራል። ሁሉም ስለ ቆሻሻ ስላለበት ነገር ይጣራል። ስለ ሰደቃ ይሰበካል። አሉ ስለሚባሉ አርስቶች ይሰበካል። እሺ ሰላት ወደሚሉት ራሱ ስንመጣ ሰላትን እናንተው ፈትሹልኝ። 8 ሰዓት ላይ ዙሁር የሚሰግድ፣ ለዘጠኝ ሩብ ጉዳይ ሄዶ ሄዶ አሱር ኢቃም ሊል ሲል ዙሁር የሚሰግድ አንድ ሁለት ነው ስንት ንገሩኝ። ሰላት የሚተወውን እኮ አይደለም ያነሳሁት። አሁን አንዋር መስጂድ ዙሁር እስከ መቼ ነው የምትሰገደው? ራህመቶ እናንተ አንዋር ነው የምትሉት። አሱር ኢቃም እስኪል ድረስ ዙሁር ይሰገዳል። መግሪብ አዛን እስኪል ድረስ አሱር ይሰገዳል። ኢሻ አዛን እስኪል ድረስ መግሪብ ይሰገዳል። ይሄ ነው ያለንበት። በዚህ ሁኔታቸው ሰዎች መከራው አይነሳም ወይ ይላሉ። የኛ መከራ ገና መች ተነካና? ወላሂ እንዲያውም አላህ አዛኝ ነው አይደለም? ተመልከቱ፣ ዛሬ እንዳይነካ ከሚከላከሉላቸው ሰዎች ውስጥ አንዱ ያለውን ልንገራችሁ።
ነቢዩ ራሳቸው የተናገሩት ናቸው። ብርሃን ነበርኩ ይላሉ። ያ ብርሃን መላኢኮች ከራሳቸው ጋር ተስቢሕ ያደርጉ ነበረ። ከዛ ብርሃን ጋር ከአደም ጀርባ ላይ ነበርኩ ይላሉ። ከኑሕ ሰፊና ጋር ከሰፊና ውስጥ ገብቻለሁ ይላሉ። እሳቸውም እና አንዳንድ አሊሞች ምን ይላሉ? ሰፊና ያልፈረቀው ትልቅ ሰው ስለተሸከመ ነው። ኢብራሂም ወደ እሳት ሲጣሉ አብሬ ገብቻለሁ ይላሉ። እነ ሼኽ ጫሌ ምን ይላሉ? እሳቱ ያልተቃጠለው ትልቅ ሰው ስለተሸከሙ ነው። ከዛ በኋላ በአብደላህ አድርጎ ወደ አሚና ገባና لم تزل في ضمائر الكون تختار لك الأمهات والآباء። ነቢ ዘይኔ ላይ በጠሃራ ማጠን የተረማመደ ነቢዩ እስከ አደም ድረስ ቆሻሻ የሚባል የላቸውም።
ሐሰን ታጁ ነው። ሐሰን ታጁ ነው።
ከእንዲህ አይነት ማዕዶች ላይ ነው። እድሉ ስለተሰጠኝ አመሰግናለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። አላሁ አክበር።
ዛሬ በሀገራችን ሁኔታ አንድ ባለስልጣን ላይ ብትዋሽ አንድ ተራ አክቲቪስት ላይ ብትዋሽ የእሱ ዘሮች በጠቅላላ አታፍርም ወይ፣ ውሸት ክልክል አይደለም ወይ ይላሉ። 1.8 ቢሊየን ህዝብ የሚከተለው የእስልምና ሃይማኖት ላይ ሲዋሽ ግን ምንም አይመስላቸውም ሰዎች። ዝም በሉ። ለምን የሰው ስም ታነሳላችሁ? በቃ ከሰው ስህተት ከብረት ዝገት። ስህተቱ እኮ አሁን ተራ ስህተት ቢሆን ታልፈዋል። እስልምናን ከስር ከመሰረቱ የሚገረስስ ምንድነው? ይህ ስህተት በድብቅ ነው ወይ የተሰራው? አይደለም። ማይክሮፎን ተይዞ በድምፅ ተቀድቶ ምን አይነት ውሸት ላንሳውሽ። ነቢዩ ሰለላሁ ዐለይሂ ወሰለም ብርሃን ነበርኩ ብለዋል። ብለዋል፣ እሳቸው ብለዋል። ከምንድን ነው የተፈጠሩት? እሳቸው ከአፈር የአደም ልጅ ናቸው። የአባታቸው ስም አብደላ ይባላል። የእናታቸው ስም አሚና። መላኢካዎቹ ከብርሃኑ ጋር አብረው ዚክር ይሉ ነበር። ውሸት። ይሄ ብቻ ይበቃን ነበር አይደል? ከኑህም ጋር አብሬ ሰፊናው ላይ ነበርኩ ብለዋል። ማን? የኛ ነቢይ የዛሬ 1500 ዓመት የተወለዱት የመጀመሪያው መልእክተኛ 950 ዓመት ዳዕዋ አድርጎ ህዝቦቹ አምፀውት አላህ መርከብ ስራ ብሎት መርከብ ሰርቶ መርከቧን ውሃው ከፍ አድርጓት ከልጀበል ተራራ የሚያክል ማዕበል ተነስቶ ኑህ ተከታዮቹን ከነእንስሳ ጭኖ የነበረበትን ክስተት ምን ብለው ይዋሻሉ? ነቢዩ ብለዋል ብለው ነቢዩ ላይ ይዋሻል ሰውየው። እመጣበታለሁ መጨረሻ ላይ ተማምነን እንድንጀምርና ይሄ ቅጂ የሚደርሳቸው ሰዎች አንጀታቸው ይቆረጥ ዘንድ ከዚህ በኋላ ለባጢል ላይከራከሩ እስልምናቸው በአደባባይ በዳንኤል ክብረት ቢሆን ይጮሃሉ። የዳንኤል ክብረትን ስራ የሚሰራ ሰውኛ መሃል አለ። እስልምናን ለመናድ ማለት ነው። ምን አድርጎ ይኸው ስሙታ፣ ባህሩም ላይ ሰፊናው ላይ አብሬ ነበርኩ ብለዋል። ከዛ የራሱን ታዕሊቅ ይጨምራል። ዑለማዎች ምን ይላሉ? ኑህ እኮ ያልሰመጠው ማን ያልሰመጠው? ኑህ እኮ ያልሰመጠው ትልቅ ሰው አብሮት ስለነበር ነው። አላህ ትልቅ ያደረገውን ኑህ አለይሂ ሰላምን ማሳነስ ነው አይደለም? እዚህ ከፊሎቻችሁ ጉራጌና ስልጤ ናችሁ። አማራ መሆን አይጠበቅብህም ይሄን ለማወቅ። ይሄ ኑህን ማሳነስ ነው አይደለም? ነው አይደለም? ወንድሞቼ፣ አላህ ያከበረውን ለምድር ህዝቦች የመጀመሪያ መልእክተኛ ያደረገውን ነቢይ ከኑህ ጋር እኮ አብረው እሳቸው ባይኖሩ ኖሮ ኑህ ይሰምጥ ነበር ይላል። አላህ ምን ነበር ያለው? አላህ ምን ነበር ያለው? ከእንስሳ ጥንድ ጥንድ ያመኑትን ጫን ነጃ እናወጣለን አለው። ነጃ ወጣ አልወጣም? ቀጠለ። ውሸቱ አያቆምም። ከኢብራሂምም ጋር እሳት ውስጥ አብሬ ነበርኩ ብለዋል አላሉም እኮ ነቢዩ ሰለላሁ ዐለይሂ ወሰለም። ሸህ ጫሌ ምን ይላሉ አለ ሲጨምር ሲያብራራ፣ ኢብራሂምን እሳት ያልበላው ትልቅ ሰው አብሮት ስለነበር ነው አለ። ቆይ ይህንን እስቲ ዳንኤል ክብረት ተናግሮታል?
እንደው በአላህ ይሁንባችሁ እስቲ ሰዎች ዛሬ የነዚህ ሰዎች ስም ሲነሳ እንዴት የነዚህን ሰዎች ስም ታነሳላችሁ ይሉናል። የነዚህ ያልተነሳ የማን ይነሳ? አምባሳደር ሐሰን ታጁ ይሉታል። ዳንኤል ክብረት ይህን ሰርተዋል። እስቲ እውነት እንነጋገር። ይሄ ያላስቆጣ ምን ያስቆጣ? አማራ ሲነካ ቢልቆጣ ገደል ይግባ ቢፈልግ አማራ፣ ዲኔ ሲነካ ያልቆረቆረኝ ሁሉም ዘሩ ሲነካ ይቆረቁረዋል። ይሄ ያልቆረቆረህ ምን ይቆርቁረህ? የሰው ስም እንዴት ይነሳል ይልሃል። ይሄን ሰውዬ እኛ ባናጋልጠው ኖሮ ህዝቦች ይከተሉት ነበር አልነበረም? አሁን ቤተል ጋር ባለፈው አየሁት። ወላይ ተቅሞ ያለቀ ጫት መስሎ ብቻውን መንገድ ላይ ይሄዳል፣ አንድ አጃቢ ሳይኖረው። ወረቢ 2 ሳምንት አልሞላኝም ካየሁት አንድ አጃቢ ሳይኖረው። ፈሊላሂ አልሐምዱ ወልሚና። ምን በማድረጋችን የሰራውን ስህተት በአደባባይ ተናገር። ሹፍ ነቢዩ ሰለላሁ ዐለይሂ ወሰለምን አላህ ስለ ኢብራሂም ምን አላቸው? እኛ አላህ እንደው ምንሰማው አምባሳደርነት፣ United Nation ላይ ተቀማጭነት፣ የፈለገውን ስልጣን ይስጡት። አላህ ምን አለ? قل إنني هداني ربي إلى صراط مستقيم دينا قيما ملة إبراهيم حنيفا وما كان من المشركين። ትርጉም قل በል አንተ ነቢያችን ሆይ በል ነው የተባሉት። ማን? ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም። إنني هداني ربي የኔ ጌታ እኮ መራኝ፣ إلى صراط مستقيم ቀጥ ወዳለው መንገድ፣ دينا ሃይማኖት እኮ ነው፣ قيما ቀጥ ያለ የሆነ፣ ملة إبراهيم የኢብራሂም መንገድ የሆነ። እሳቸው ራሱ የተመሩት የማንን መንገድ ነው? የኢብራሂምን መንገድ ነው የተመሩት። ዛሬ ሐሰን ታጁ መጥቶ ምን ይላል? ኢብራሂምን እሳት ያልበላው ሹፍ፣ ኢብራሂምን እሳት ያልበላው ማን አብሮት ስለነበር ነው? ነቢዩ ሰለላሁ ዐለይሂ ወሰለም አብረውት ስለነበር ነው ይላል። ውሸቱ ላይ በቃ ይሄ ኢብራሂምን ማሳነስ ነው አይደለም? ነው አይደለም? ወንድሞቼ ቆይ ከዚህ በላይ ዲን በአደባባይ ምን ይሰራ? ምን ይደረግ? ሃይማኖቱ ቁርአን ይቀደድ፣ ቁርአን በአደባባይ ይቃጠል። ቁርአን ቢቃጠል ከስንቶች ልቦች ላይ ማውጣት አይቻልም። ለምን? ቁርአንን የሚያቃጥሉት ካዲዎች ስለሆኑ፣ ግልጽ ካዲዎች የእኛን ካባ ለብሰው እንዲህ አይነት ክህደትን የሚያሰራጩ ሰዎች አሉ። ላላህ ብሎ መውደድ፣ ላላህ ብሎ መጥላት የት ሄደ? የት ሄደ? እስቲ ይሄን ዝም ማለት መሞት ነው አይደለም? ዱዳ ሰይጣንነት ነው አይደለም? ተመልከት የሰራውን ሽርሸራኢ። ኢብራሂም እኮ አለይሂ ሰላም አብደላህ ኢብን አባስ ምን ነበር ያሉት? አላሁ ስብሓነሁ ወተዓላ ልክ ኢብራሂምን እሳት ውስጥ ሲወረውረው አሉ፣ ከሃዲዎቹ እሳት ውስጥ ሲወረውሩት ቃል እሱ አለ ሐስቢ አላህ ወኒዕመል ወኪል፣ ባላህ ላይ ተጠጋሁ ምንኛ ያማረ መጠጊያ። ማን? ኢብራሂም የአላህን ስም ነው ያነሳው። አላህ ምን አለ? يا نار እሳት ሆይ كوني ሁኚ፣ بردا ብረጂ፣ وسلاما ሰላም ሁኝለት على إبراهيم በኢብራሂም ላይ አለ። ነቢዩ ሰለላሁ ዐለይሂ ወሰለምም በጠላቶች በተከበቡ ጊዜ حسبي الله ونعم الوكيل ብለው ደገሙት እንጂ እኔ ኢብራሂም እሳት ውስጥ በተወረወረ ጊዜ አብሬው ነበርኩ አላሉም ጭራሽ። ሹፍ በእስልምና እኮ አላህ ምን አለ? ومن أظلم ممن افترى على الله كذبا أو كذب بالحق لما جاءه። ይበልጥ ማን በዳይ አለ በአላህ ላይ ከሚዋሽና ሐቅ ሲመጣለት ካስተባበለ ሰው አለ። ውሸቱ ራሱ አላህ ዘንድ ትልቅ ወንጀል ተደርጎ ማን በዳይ አለ ተባለ። አደለም ዛሬ ኑህን ሊያሳንስ ኢብራሂምን ሊያሳንስ ቀርቶ አይ አማርኛው አልገባህም እንዳይለኝ ይምጣ። የጎንደሬ ልጅ ነኝ ሊል ከሆነ እኛም የጎንደሬ ልጆች ነን። እናንተ ራሱ ጉራጌና ስልጤዎቹ ይሄ ኑህና ኢብራሂምን ማሳነስ እንደሆነ ክህደትን ማስፋፋት እንደሆነ ጠንቅቃችሁ ታውቃላችሁ። ምንም ይሄ አማርኛ ማወቅ አለማወቅ አይደለም። አላህ ነጃ ያወጣቸውን ነቢያት ምን እስከ ማለት ድረስ እስኪደረስ ኢብራሂምን እሳት ያልበላው ምን ስለሆነ ነው? እሳቸው አብረውት ስለነበሩ ነው። ከዚህ የበለጠ ምን ትፈልጋለህ ወንድሜ? ስለዚህ እቺ በዘመኑ እየተንሰራፋች ያለችው አስተሳሰብ ምን ምትለዋ? ጥፋቱን እንጠላለን፣ ሰውየውን አንጠላም። ይሄ የሰይጣን አካሄድ ነው። ሰይጣንን እንጠላዋለን፣ አንጠላው ምኑን? ስራውንም እሱንም፣ ስራውንም እሱንም። አቡበክር እንወደዋለን አንወደውም? ምኑን? ስራውን ብቻ። 3 ቀን ዋሻ ውስጥ አብሯቸው የሆነውን ዛቱንም ዛቱንም። إنا لله وإنا إليه راجعون። قل በላቸው አንተ ነቢያችን ሆይ إن كنتم እውነት ከሆናችሁ تحبون الله አላህን የምትወዱት ከሆነ ፈተቢዑኒ እኔን ተከተሉኝ በላቸው። ዩሕቢብኩሙላህ አላሁ ስብሓነሁ ወተዓላ ይወዳችኋል። የምናሰምርበት የትኛው ነው? ዩሕቢብኩሙላህ አላህ ይወዳል። ምን የሰሩ ሰዎችን ነው አላህ የሚወዳቸው? መልእክተኛውን ሰለላሁ ዐለይሂ ወሰለም የተከተሉ፣ ያዘዛቸውን በመታዘዝ የከለከላቸውን በመከልከል። ከዚህ ደግሞ ምን እንይዛለን? ዩሒቡሁም ወዩሒቡነሁ አይደለ? እንወደዋለን ስላሉ እውነተኛ ውዴታቸው ተሕቂቅ ሊደረግ ምን ተባለ? እስቲ እሱን ተከተሉትና እኔም እወዳችኋለሁ፣ እኔ ከወደድኳችሁ ደግሞ የእናንተ ውዴታ እኮ ያስገኘላችሁ ራሱ ስራችሁ ስለሆነ ይበቃችኋል። ከዛስ የግፊር ለኩም ዙኑበኩም ወንጀላችሁን ይምርላችኋል። ፈሰውፈ ሁለተኛው አንቀጻችን የእቲላህ እናንተ እኮ ብታምጹት እኮ አለ ለወደፊቱ እኮ አላህ ሰዎችን ያመጣል። ፈሰውፈ የእቲላህ አላህ እኮ ወደፊት ሰዎችን ያመጣል። ምን የሆኑ? ቢቀውሚን ህዝቦችን ያመጣል። ዩሒቡሁም እሱም የሚወዳቸው የሆነ፣ ወዩሒቡነሁ እነሱም የሚወዱት የሆነ። ከዚህ ምን አጸደቅን? አላህ እንደሚወድ አጸደቅን። ወላሁ ሶስተኛ ማስረጃችን አላህ እኮ ዩሒቡ ሷቢሪን አሁን ደግሞ ምን ሆነ? ታጋሾችን እኮ ይወዳቸዋል። ምንን በማድረጋቸው? ትዕግስትን አስገኙ። ትዕግስትን የሰሩት ደግሞ እነማን ናቸው? ፈጻሚዎቹ ሰዎች አሉ። ይሄን ስራ በመስራታቸው ምክንያት ታጋሾችን አላህ ወደዳቸው። አራተኛ አንቀጻችን ወአቅሲጡ አስተካክሉ፣ የፍትህ ባለቤት ሁኑ። ኢነላሃ አላሁ ስብሓነሁ ወተዓላ ዩሒቡል ሙቅሲጢን አስተካካዮችን እኮ ይወዳቸዋል። አምስተኛ አንቀጻችን ማስረጃ አላህ እንደሚወድ ወአሕሲኑ አሳምሩ፣ ኢነላሃ አላሁ ስብሓነሁ ወተዓላ ዩሒቡል ሙሕሲኒን አሳማሪዎችን እኮ ይወዳቸዋል። ስለዚህ አላህ እንደሚወድ አጸደቅን። ወኑእሚኑ አሁንም እናምናለን ቢአን አላህ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ የርዳ ይወዳል ማ ሸረዐሁ የደነገገውን ሸርዒ ወዳልነው ተመለስን ማለት ነው። ሚነል አዕማሊ ከስራ በኩል ወልአቅዋሊ ከንግግር በኩል። ምንና ምንን የወደደው አላህ? ስራዎች እኮ ናቸው ሁለቱም። ንግግር በምላስ የሚነገር፣ ተግባር በሰውነት የሚተገበር። ከዚህ በፊት ምን ብለናል? አልሐያኡ ሹዕበቱን ሚነል ኢማን። ሐያ ማለት በውስጥ የሚሰራ አላህን የትም ቦታ ሆኖ ማፈር ነው አይደለ? በቀንም በጨለማም ኢትዮጵያም ሳውዲም ኢትዮጵያም አሜሪካም። ይሄ ምንን ያስይዛል? ስራ ራሱ አላህ የሚወደው በሶስት እንደሚከፈል በቀልብ የሚቋጠር፣ በሰውነት የሚተገበር፣ በምላስ የሚነገር። ስለዚህ ወኑእሚኑ እናምናለን ቢአን አላህ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ የርዳ ይወዳል ማ ሸረዐሁ የደነገጋቸውን ህግጋት ይወዳል። ሚነል አዕማሊ ከስራ በኩል ወልአቅዋሊ ከንግግር በኩል ወየክረሁ ይጠላል ማ ነሃ አንሁ የከለከለውን ሚንሃ ከነዚህ እሱ ከከለከላቸው ነገሮች ውስጥ ሁሉንም ይጠላል። ኢን ተክፉሩ ብትክዱ አለ ፈኢነላሃ ገኒዩን አንኩም አላሁ ስብሓነሁ ወተዓላ እኮ ከእናንተ የተብቃቃ ነው። የእናንተ መካድ እሱን አይጎዳውም። ከዛ ቀጠለና ምን አለ? ወላ የርዳ አይወድም እኮ ሊዒባዲህ ልኩፍር ለባሪያዎቹ እኮ ክህደትን አይወድላቸውም አለ። መጥፎን ነገር አላህ አይወደውም። ኢራዳ ከውኒ ሆኖ ተከሰተ ማለት እሱ ወዶታል ማለትን አያስይዝም። ወኢን ተሽኩሩ ብታመሰግኑት ግን የርዳሁ ለኩም እሱ እኮ ለእናንተ ይወድላችኋል። እንድናመሰግን አዞናል አላዘዘንም? ሸርዕይ ነው። ስናመሰግን ደግሞ ምን ያደርጋል? ይወድልናል ማለት ነው። ሁለተኛ አንቀጽ ወላኪን ነገር ግን ከሪሀ አላሁ ቢዓተሁም ሙናፊቆች ጦርን ዘምታለን ብለው መነሳታቸውን እኮ አላህ ምን አደረገ? ጠላ። ወላኪን ነገር ግን ከሪሀ አላህ አላህ እኮ ጠላ ኢንቢዓተሁም ሙናፊቆች ከአማኞች እኩል ልባቸው ሳያምንበት የጦር ምርኮ ለማግኘትና ወደኋላ ቀሩ ላለመባል ብለው ብድግ ብለው አብረው መነሳታቸውን ጠላ። ይኸው እንደሚጠላየን ምንን የጠላው? መጥፎ ተግባርን። ጅሃድ እንወጣለን ነበር አይደል ያሉት? ዛሂሩ ከላይ ሲታይ ውስጣቸው ስለተበላሸ ውስጥ አዋቂው ግን ጠላባቸው። ከዛስ ፈሰበጠሁም ወቂለ ቅዑዱ ማአል ቃዒዲን ምን ተደረጉ? ወደ ኋላ እንዲቀሩ ተደረጉ። ከተቀማጮችም ጋር ተቀመጡ ተባሉ። ወኑእሚኑ እናምናለን ቢአን አላህ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ የርዳ ይወዳል እኮ አን ለዚነ አመኑ እነዚያ ያመኑትን ከላይ ምን ነበር ያየነው ወንድሞቼ? ስራቸውን ነበር ያየነው። ስራን እንደሚወድ ስራን እንደሚጠላ። ይሄው አሁን ደግሞ ምን መጣ? ወኑእሚኑ እናምናለን ቢአን አላህ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ የርዳ እንደሚወድ አን ለዚነ አመኑ እነዚያ ካመኑት ሰዎች ላይ ወዓሚሉ አሷሊሓት መልካሞችን ደግሞ የሰሩ። አልኢማኑ የተጠቀሱት ነገሮች በጠቅላላ አይደለ? ወአሚሉ ሷሊሓት ፌሉን ኸይራት ሸሪዓ በመጣበት መልክ ሰርቶ መገኘት። አላህ ምን አለ? ረዲየላሁ አንሁም አላህ እኮ ከነሱ ወዷል። ወረዱ አንህ እነሱም ደግሞ እኮ ከሱ ወደዋል። ዛሊከ ይህም እኮ ይሄ የተጠቀሰው ባህሪ እኮ የሚለገሰው እኮ ሊመን ኸሽየ ረበህ ጌታውን ለሚፈራ ሰው እኮ ነው የአላህን ውዴታ የሚያገኘው። አላህ ደግሞ የወደዳቸው ሰዎች ከሱ የሚሸለሙትን እሱንም ጭምር ይወዳሉ ወይስ አይወዱም? ይወዳሉ። ፊ ሐዲስ አልቁድስ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ ስብሓነሁ ወተዓላ የጀነት ሰዎችን ጀነት ከገቡ በኋላ የአህለል ጀና ብሎ ይጠራቸዋል። ጥሪውን ራሱ እይ፣ ከድንጋጤ የጸዳ ጥሪ። ከዚህ በፊት ፍርድ እስኪፈረድባቸው ደንግጠው ነበር አይደል? ተፈረደላቸው፣ ጀነት ገቡ በሱ እዝነት። የአህለል ጀና እናንተ የጀነት ሰዎች ሆይ ሲባሉ ለበይከ ረበና ወሳዕደይክ። እዚህ ምድር ላይ ስንት ጉዞ ተጉዘው የሳውዲ አረቢያን ሙቀት ችለው ልክ እዛ ደርሰው ተልቢያ ከሚጀምርበት ቦታ ጀምሮ ምን እያሉ ነው የሚሄዱት? ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ ኢነል ሐምደ ወኒዕመተ ለከ ወልሙልክ ላ ሸሪከ ለክ። ጉሮሮህ እስኪደርቅ ብትለው አትሰለቸው። ሰራህ ስራህን፣ ጀነት ገባህ፣ ጌታህ አናገረህ ምን ሲል? እናንተ የጀነት ሰዎች ሆይ ሲል ለበይከ ረበና ወሳዕደይክ፣ አቤት ጌታችን ሆይ ፈተን መተናል። ወልኸይሩ ኩሉ ቢየዲክ፣ መልካም ነገሮች እኮ ሁሉ በእጅህ ስር ናቸው፣ አቤት ይሉታል። ሀል ረዲቱም ይላቸዋል። ወደዳችሁን በተሰጣችሁ ጸጋ፣ በምትበሉት በምትጠጡት ባገኛችሁት ነገር ወዳችኋል፣ ረክታችኋል ይላቸዋል። ወማ ለና ላ ነርዳ ያ ረብ ይሉታል። ጌታችን ሆይ ለኛ ምን ቅሮታለን ደግሞ ማንወድበት? ለቀድ አዕጠይተና በእርግጥ ሰጥተህናል፣ ማ ለም ትዕጢ አሐደን ሚን ኸልቂክ ከፍጡሮችህ ለአንድም ያልሰጠኸውን ለኛ ሰጥተህን ስታበቃ ይሉታል። እሱ ምን ይላል? አህለልቱ ለኩም ሪድዋኒ ፈለን አስኸጥ አለይኩም ባዕደሃ አበዳ። ውዴታዬን እኮ በእናንተ ላይ ሐላል አደረግኩት አለ። ከዚህ በኋላ መቼም ቢሆን ላልቆጣባችሁ ይላል። ትልቁ የጀነት ሽልማት ይሄ ነው። አላህ ምን አለ? ወሪድዋኑን ሚነላሂ አክበር። ከዚህ ሁሉ እኮ ጀነት ውስጥ ከምትበሉት ከምትጠጡት ከምትጠቃቀሙት በላይ እኮ ወሪድዋኑ ሹፍ ልብ በል ጀነት ምንገባው እሱን የሚገባውን አምልኮ አምልከ ነው አይደለም። ላ ኑጢቅ አንችልምና፣ ላ ኑሕሲ ሰናአን አለይክ ቶ አምልከውን የሚገባህን ውዳሴ እንኳን አንተን ማወደስ አንችልም ነው እኮ የምንለው። ላ ኑሕሲ ሰናአን አለይክ ለአንተ የሚገባህ ልክ እኮ አንችልበትም፣ እንሞክራለን እንጂ በስራችን አይደለም ጀነት የገባ ነው። መላኢካዎቹ ሱጁድ ላይ ያለ አለ አሉ፣ ሩኩዕ ላይ ያለ አለ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቀና በሉ ሲባሉ ልብ በሉ እንደኛ አልተኙም፣ እንደኛ አይበሉም፣ እንደኛ የሴት የዱንያ ስሜት የላቸውም። ሲገዙት ኖረው ቀና በሉ ሲባሉ ረበና ጌታችን ሆይ ማ አበድናከ ሐቀ ኢባደቲክ ላንተ እኮ የሚገባህን አምልኮ እኮ አላመለክንህም ይሉታል። እሺ እኛስ ይሄው አላህ ያቺን ትንሽ ስራ ወዷት ምን አለ? ከተውሂድ የተመሰረተች ናትና ከሱና የተመሰረተች ናትና ወደድኳችሁ፣ ውዴታዬ በእናንተ ላይ ሐላል ሆኗል፣ ከዚህ በኋላ መቼም ቢሆን አልቆጣባችሁም ይላል። ወሪድዋኑን ሚነላሂ አክበር ማለት ይሄ ነው። ረዲየላሁ አንሁም ወረዱ አንህ ዛሊከ ሊመን ኸሺየ ረባ። ወኑእሚኑ እናምናለን ቢአን አላህ ተዓላ ላቅ ያለው አላሁ ስብሓነሁ ወተዓላ የግደብ ይቆጣል፣ አላ መን የስተሒቁል ገደብ ቁጣ በሚገባው አካል ላይ ይቆጣል። ሚነል ካፊሪን ከከሃዲያን ወገይሪሂም ከመሳሰሉት አጥፊዎችን ይኸው አላህ ይቆጣባቸዋል። አዛኒነ ቢላሂ ዘነ ሰው እነዛ በአላህ ላይ መጥፎ ተጠራጣሪ የሆኑትን ሰዎች عليهم دائرة السوء የመጥፎ ጥርጣሬያቸው ውጤት በራሳቸው ላይ ይሁን። وغضب الله عليهم አላህ እኮ በእነሱ ላይ ተቆጥቶባቸዋል። ምንም ወንጀል ብንሰራ ማረን እንላለን፣ እዘንልን እንለዋለን እንጂ መጥፎ ጥርጣሬ አላህ ላይ በፍጹም አይገባም። መጥፎ ጥርጣሬ ወደ ምን ስለሚመራ ወንድሞቼ፣ ተስፋ ወደ መቁረጥ። ولا تيأسوا من رحمة الله ከአላህ እዝነት ተስፋ አትቁረጡ። ከሰባቱ ከባኢር ወንጀሎች ውስጥ አንዱ በአላህ ላይ ተስፋ መቁረጥ ነው። በዚህ ህዝብ ላይ አብዛኛው ሰው በዚህ ዘመን እየተጠቃ ያለበት ወንጀል ሲሰራ ቶሎ ተውበት ከማድረግ ይልቅ ተስፋ መቁረጡ ነው። ምን የሚያደርገው ከወንጀሉ በላይ የሚጎዳው። እንደኔ አይነቱማ በቃ አንዴ ወጥቶለታል እኮ ይላል። ነገሩን ሁሉ ምን ያደርገዋል? ወንጀሉን ሸይጣን ምን ያደርግበታል? አንተ አታፍርም እንዴ ምናምን ይለዋል። ሚላቸው ሰዎች ስላሉ ከአንድ ልጅ ጋር አወራው። ሰላት የተወ ለምን ሰላት ተው ካልኩት እንደኔ አይነቱ ወንጀለኛ በልብ እኮ እንተዋወቃለን ካላህ ጋር አለኝ። ሹፍ ይሁን ከአነሁ ነዘለ ወህይ አለይሂም አዲስ ወህይ እንደወረደለት ሶሃባዎች ወንጀል እንደማይሰሩ እሱ ያሰበው ምን አይነት ኑሮ ነበረ? ዲግሪ ያለው ልጁ ልክ እንደ መላኢካ ምናምን ምንም በቃ ማይሰራ ወጥቶ በሰላም ገብቶ ቀብር ምናምን የጀነት ነኝ አይደል ብሎ ቸስ እንዲህ ነበር የፈለገው። ወንጀል ይሰራል ማናችንም እንደምንሰራው። እሱን ግን ሸይጣን ተጫወተበትና ምን አለው? ሰላት ልሰግድ ሳስብ አለ አንተና አላህ ትተዋወቁ የለ ምን እንደምትሰራ ይለኛል፣ ተውኩኝ አለ። ይሄ አስተሳሰብ በአላህ ላይ ተስፋ መቁረጡ እንጂ ማለት ነው። በሶሃባዎች ዘመን ወንጀል ተሰርቷል አልተሰራ? መጠጥ ተጠጥቷል፣ ዝሙት ተሰርቷል፣ ስርቆት ተሰርቋል። ግን እነሱ ምን ልዩ ያደርጋቸዋል? ለአላህ ሕግ እጅ የሰጡ ነበሩ። ዝሙት ሰርተው ምን ይላሉ? መጥተው የአላህ መልእክተኛ ሆይ ዝሙት ፈጽሜያለሁ፣ የአላህን ሕግጋት እኔ ላይ ፈጽሙ ይላሉ። ይሄ ማለት ሸሪዓ ያለበት አገር ላይ አይደለህምና ተቀጥቅጣህ አትገደልም ማለት ተውበት አታደርግም ማለት አይደለም። ተውበት የሚባል ታላቅ አምልኮ አለ። ሼክ አብዱረዛቅ አልበድር ሐፊዘሁላህ ምን ይላሉ? የሰው ልጅ ያማረ ህይወቱ ማለት ተውበት ያደረገበት ወቅቱ ነው ይላሉ። ምን ይላሉ? አስገራሚ ንግግር አላቸው። ከአንዳንድ አምልኮዎች አንዳንድ ወንጀሎች ይበልጥ አላህ ዘንድ የተወደዱ ናቸው ይላሉ። ተረጋግታችሁ ተረዱ። ቃሉ የሚመስለው ማብራሪያ ያለው ስህተት ነው አይደል? የሚመስለው ከአንዳንድ ኸይር ስራዎች አንዳንድ ወንጀሎች ይበልጥ አላህ ዘንድ የተወደዱ ናቸው። ያብራሩታል። ለምሳሌ ሰውየው ሰላትን ለምዶበት አዛን ይሰማና ዝም ብሎ ይሄ ላጥ ላጥ እያደረገ እዚች ጋር ውዱን በስነ ስርዓት ሳያዳርስ እያወራ ምናምን ሄዶ አላሁ አክበር ምናምን ከሚለው አምልኮና በደንብ ያዝልኝ ከሚላት ከለመዳት አምልኮና ሰርቶ የማያውቀውን ወንጀል ሰርቶ ደንግጦ ሰማይ በእኔ ላይ ተደፋብኝ ብሎ ውዱን አድርጎ ከአይኑ እምባውን አርገፍግፎ ጌታዬ ሆይ አንተ ባትምረኝ አንተ ባታዝንልኝ ምን ሊውጠኝ ነው ሚልበት ወንጀል ትበልጥለታለች አትበልጥለትም? ወንድሞቼ አታኢቡ ከመላ ዘንበ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከወንጀሉ የተወበተ ሰው እኮ አሉ ወንጀል እንደሌለበት ነው አሉ። ስለዚህ በዚህ ዘመን እውነተኛ ተውበት ያስፈልገናል። ተውበታችን ያምር ዘንድ ግን ውሏችን መቀየር አለበት። የድመት ተውበት የሚባል አልሰማችሁም? የሀበሻ ተረት። የድመት ተውበት ለምን ይባላል? ዛሬ ይሄን መጥፎ ነገር እተዋለሁ ካልክ በኋላ ወንድሜ መልሰህ ወንጀል የሰራህበት ሰፈር ሄድክ። ትላንት ማታ ወንጀል የሰራህበት ሰፈር አንድ በል። ወንጀሉን ካሰሩህ ወንድሞች ጋር አብረህ ሄደህ ቁጭ አልክ። ምን ይሉሃል? ገና ሲያገኙ ጀለስካ peace ነሽ ግቢለት ብለው ትላንት ጥለው ሄድ አስገብተው አሟሙቀው ሺሻ፣ ሲጋራ፣ ከዛ ጂን፣ አረቄ ይሰጡህና ዛሬ ማታም ዝሙት ያሰሩሃል። አሁንም ማታ ትጸጸታለህ፣ ወይኔ ትላለህ። መውጫውንም ሰበብ እወቅበት። 100 ሰው የገደለው ሰው ጀነት እንዴት ገባ? ለተውበት የመከረው ሰው ምን አለው? ወንጀል ስትሰራ ከነበረበት ቦታ ርቀህ ሂድ አለው። ሂጅራ አረገ። ወዴት ሂጅራ አረገ? ወደ ሐቁ አገር አላህን ማምለክ ወደሚችልበት መንገዱን ሲጀምር ሞት መጣው። ስንት ሰው ገሎ ወንድሞች? 100 ሰው ገሎ። 100 ሰው ገሎ። የአንድ ሰው ነፍስ እኮ ከባድ ነው በሸሪዓችን። ከዛስ የጀነት መላኢካዎችና የእሳት መላኢካዎች ተጨቃጨቁ። በአንዲት ስንዝር ተውበት ካደረገበት አገርና ወንጀል ሲሰራ ከነበረበት አገር በአንድ ስንዝር በልጦ ነው አይደለም 100 ሰው ገሎ ጀነት የገባው። ጫት መተው የፈለገ ሰው ወደ ጫት የሚመሩትን ቦታዎች መተው አለበት። ለምሳሌ ለቅሶ ቤት ጫት ይቃማል አይቃምም? ድረስ ውጣና ላጥበል።
በአንተ ላይ ግዴታ የሆነው ማጠብ፣ መስገድ፣ ወስደህ መቅበር፣ ይሄ ነው። 2 ቂራጥ አጅር የሚያስከፍልህ። ቁጭ ብለህ ሲቅሙ ማስደበሪያ ነው እያልክ ቁጭ ስትል አንድ እንጨት ይወረወርልሃል። ጥርስን አይደለም የምትፍቅበት፣ ትቅመዋለህ። ልክ ነኝ አይደለሁ? ሌላ ለውዝ ከዛ ገደል ይከቱሃል አይከቱም? እንዲህ ያደረጉ ነው አይደለም ሰዎች የሚሸወዱት። ለተውበት ሰውየው ህይወቱን ቦታውን ካልቀየረ አለቀለት። ስለዚህ ስራም ይጠላል። ልብ በሉ ወንድሞች፣ من شرح بالكفر صدرا ልቡን ለክህደት የከፈተ ሰው فعليهم በሱ ላይ እኮ غضب ቁጣ አለ። የማን ቁጣ? من الله ከአላህ የሆነ ቁጣ አለበት። ولكن ሁለተኛው ደግሞ ማስረጃችን ነገር ግን من شرح بالكفر صدرا ልቡን ለክህደት የከፈተ ሰው فعليهم غضب من الله ከአላህ የሆነ ቁጣ እኮ አለበት። አላህ ተቆጣ እንዲኸው። ولهم عذاب عظيم በሱ ላይ እኮ ምን አለበት? ታላቅ የሆነ አሳማሚ ቅጣት አለበት። ኢንሻአላሁ ተዓላ ونؤمن بأن لله تعالى وجها موصوفا بالجلال والإكرام ከሚለው ደግሞ እናነሳለን። ይሄ ከምን ጋር የተያያዘ ስለሆነ وجه يد እያለ ደግሞ ስለ ሌሎቹ መገለጫዎቹ ሊመጣ ነው። ስለዚህ የዛሬ ደርሳችን ኢንሻአላህ በዚህ ያቆማል። አላህ ሀገራችንን ሰላም ያደርግልን፣ እኛንም ዝርያዎቻችንን የተውሂድ ሰዎች ያደርገን። ከሽርክ ከቢድዓ ከኒፋቅ አላህ ይጠብቀን። መጨረሻችንን አላህ